ናችሁ? ገባ ገባ በሉ እስኪ። ቲጂ ነኝ፣ ዛሬ መጥቻለሁ። እንግዲህ በመጀመሪያ መላው የሀገሬ ሕዝቦች እንኳን አደረሳችሁ። መልካም የትንሣኤ በዓል ይሁንላችሁ። እንደምታዩኝ እንግዲህ ዛሬ ያው የሀገሬን ባህል ለብሼ በቃ ማንኛውም ነገር እንደ አመት በዓል ተደርጎ ያው እያሳለፍን ነው ማለት ነው። ያው ምንም ባይመስልም environment ኡ። ይህንን ቪዲዮ ከሰራ በኋላ ደግሞ ቀጥታ ወደ ስራ እገባለሁ ማለት ነው። ያው እኛ ጋር እዚህ ስራ ነው እና ለማንኛውም ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ ላለው መልካም በዓል፣ የሰላም፣ የፍቅር፣ የጤና ይሁንላችሁ ላለው ቪዲዮን ቁጭ ብላችሁ ስለምታዩኝ አመሰግናለሁ። ኤዱዬ thank you፣ እያየሁሽ ነው። ዛሬ ይዤ የመጣሁት ርዕስ ምንድን ነው? ልጆቻችንን እንዴት ከጾታዊ ጥቃት እንከላከል የሚል ነው ይዤ የመጣሁት። ምን ነው ቲጂ ዛሬ በአመት በዓሉ እንደዚህ አይነት ርዕስ ይዘሽብን መጣሽ የምትሉኝ ሰዎች ካላችሁ፣ እንግዲህ አንዳንድ ጊዜ ነገሮችን መካድ አንችልም። Reality ውን አመት በዓል ስለሆነ አንተውም። እንዲያውም አብዛኛው ጊዜ በእንደዚህ አይነት event ኦች ልጆችን በደንብ በማናይበት ጊዜ፣ ልጆችን በደንብ አድርገን በማንከታተልበት ጊዜ፣ አመት በዓሉ ላይ ይሄ ግርግሩ ላይ focus በምናደርግበት ጊዜ ልጆች በተለያየ አጋጣሚ አካላዊ ጥቃት ሊደርስባቸው ስለሚችል ብዬ ነው ዛሬ ላስታውስ የፈለግኩት ማለት ነው እንጂ ከበዓሉ ጋር የማይሄድ title ነው። እና ግን በየትኛውም ጊዜና ወቅት reality መካድ አይቻልም፣ እውነታን መካድ አይቻልም፣ የሚከሰቱ ጉዳዮችን መካድ አይቻልም። ግን እነዛን ነገሮች እንዴት አድርገን ነው protect ማድረግ፣ እንዴት ነው መከላከል የምንችለው፣ ልጆቻችን ከጾታዊ ጥቃት መከላከል የምንችለው እንዴት ነው የሚለውን ርዕስ ነው ይዤ የመጣሁት። ምክንያቱም ልጆቻችን ከጾታዊ ጥቃት የማንከላከል ከሆነ ያ የደረሰባቸው ጾታዊ ጥቃት ስለማያወጡት፣ ስለማይናገሩት እስከ adult እስከ ትልቅ እስከሚሆኑ ድረስ በትዳራቸው ላይ፣ በ social life ኣቸው ላይ ከፍተኛ የሆነ ጠባሳ የሚጥል ነገር ስለሆነ አስቀድመን እንዴት አድርገን ነው ልጆቻችን ከዚህ ጾታዊ ጥቃት የምንከላከለው የሚለው ነው። እና ባለፉት ሳምንታት ጓደኞቼ፣ ሀንቼ የኔ ቆንጆ እያየሁሽ ነው። ብዙ ሰዎች፣ አንድ ሁለት ሶስት ሰዎች ስለ ጾታዊ ጥቃት ላይ ሲያወሩ ነበረ በዩቲዩብ፣ በፌስቡክ። ጥሩ ነው፣ issue መነሳቱ ጥሩ ነው፣ concern ኣቸው በጣም ጥሩ ነው። ግን ጾታዊ ጥቃት አድራጊዎቹን በመስደብና በመራገም ለውጥ አናመጣም፣ አናመጣም፣ ምንም አናመጣም። ይባስ ነገሩን aggravate ነው የምናደርገው፣ እናባብሰዋለን ማለት ነው። ስለዚህ ጾታዊ ጥቃት ልጆቻችን እንዳይደርስባቸው እንዴት አድርገን እንንከባከባቸው የሚለውን ነው እንጂ ማየት ያለብን፣ ጾታዊ ጥቃት ያደረሱን ሰዎች መራገምና መሳደብ እሱ ለሕግ መተው ነው፣ እሱን ለፈጣሪ መተው ነው። ግን እንዴት አድርገን ነው ልጆቻችንን protect የምናደርገው ከእንደዚህ ነገር የሚለውን ግን ማወቅ የበለጠ ጠቃሚ ነው ብዬ አስባለሁ። I know እነሱ ያቀረቡበትን intention ይገባኛል። Concern ኣቸው ነው። በጣም ነገሩ ያማል፣ ያቆስላል። ግን ምን ማድረግ እንዳለብን ነው ይህንን ማወቅ ያለብን ማለት ነው። እስኪ በመጀመሪያ ጾታዊ ጥቃት ስንል ምን ማለት ነው? ምን ማለት ነው የሚለውን እኔ ምንድን ነው ጾታዊ ጥቃት? ጾታዊ ጥቃት ስንል ግዴታ የሆነ ግብረ ስጋ ግንኙነት ማድረግና ልጆች መድፈር ብቻ ላይሆን ይችላል። ለምሳሌ የህፃናትን የማይነኩ ወይም ደግሞ private የሚባል part ኣቸውን ለምሳሌ ጡት አካባቢ፣ ታች አካባቢ የሚነካኩ፣ የሚጎነትሉ፣ በቃ ይሄ የልጆችን private ወላጆቻቸው ብቻ ሊያዩት የሚገባውን ነገር ከማድረግ ይጀምራል። ከዛ በኋላ ነው ወደዛ አይነት ነገር የሚገባው ማለት ነው። ስለዚህ ጾታዊ ጥቃት ስንል አካላቸውን የሚነኩ፣ የሚጎነትሉ፣ የሚስሙ፣ የሆነ እንደዚህ ልጆችን ለእንደዚህ ነገር insist የሚያደርግ፣ ምክንያቱም ልጆች ልጆች ናቸው፣ አያውቁም። ግን የተለያየ ነገር ቲጂ ሀንዬ እያየሁሽ ነው እና thank you። እንደዚህ የሚያደርጉ ሰዎችን ጾታዊ አካላቸውን መጎነታተል ሊሆን ይችላል፣ መሳም ሊሆን ይችላል። እንዲገልጡ፣ ጾታዊ አካላቸውን ግልጥ አድርገው እንዲሄዱ፣ ምንም ችግር የለውም፣ ምንድን ነው፣ የምን መሸፋፈን ነው ሊባል ይችላል። ከእንደዚህ አይነት ነው የሚጀምረው ማለት ነው። እና ይሄ ልጆች ፊት፣ በጣም ህፃናት ፊት inappropriate የሆነ፣ inappropriate ስንል ልጆች ፊት ልናወራው፣ እውነት ነው፣ sexual ነገር ልጆች ፊት መወራት አለበት። ግን ልጆች ፊት ስናወራ እንዴትና እንዴት እንደምናወራ ማወቅ አለብን። አንዳንድ ሰዎች ልጆች ፊት ምንድን ነው፣ ዘመኑ የቴክኖሎጂ ነው ይወቁ ብሎ ልጆች ፊት inappropriate የሆነ sexual ነገር ማውራት። እንደገና ሌላው ምንድነው? ጾታዊ ጥቃት ስንል ምን ብያቸዋለሁ? መጀመሪያ አካላቸውን መነካካት ሊሆን ይችላል፣ መሳም ሊሆን ይችላል። አደግሽ እኮ እንዴ፣ ጡትም አወጣሽ እያሉ እንዲህ መነካካት፣ የራስን ለምሳሌ ትልልቅ ሰዎች የራሳቸውን አካል ማሳየት ገልጦ ሆን ብሎ፣ intentionally ሆን ብሎ ማሳየት፣ እነዚህ inappropriate የሆነ ያልኳቸው sexual word ኦችን፣ ቃላቶችን ልጆች ፊት መናገር፣ የሆነ ውጥት ያለ ነገር ገባችሁ? እኛ ኢትዮጵያውያንን ባህል አለን። ስለዚህ እንደዚህ አይነት ጋጠወጥ የሆነ ንግግርን ልጆች ፊት አለመናገር። ሌላ አንዳንድ ሰዎች ልክ ጾታዊ ጥቃት ከማድረጋቸው በፊት የራሳቸውን አካል እንዲነካኩላቸው የሚያደርጉ አሉ። እና እነኚህ ነገሮች ሁሉ ጾታዊ ጥቃት እንላቸዋለን። This is the first step። ከዚህ በኋላ ነው ወደ ዋነኛው ነገር የሚመጡት ማለት ነው። እና አንዳንድ ጥናቶች እንደሚያሳዩት 90% የሆኑ ህፃናት ወይም ደግሞ ልጆች የሚደፈሩት በሚያውቁት ሰውና ባመኑት ሰው ነው እና በቅርብ ሰው፣ በሚያውቁት ሰው፣ ባመኑት ሰውና በጣም ቅርብ በሆነ ሰው ነው ማለት ነው የሚደፈሩት። እና ይሄ ደግሞ ምንድን ነው? በተለይ በእኛ society እንዴት ነው አኗኗራችን? በተለይ እኛ ያደግንበት society ጎረቤት ነው። እናታችን ገበያ ስትሄድ ለጎረቤት ሰጥታን ትሄዳለች። እኛ ጎረቤት ቤት ሄደን እንጫወታለን። እነ እከሌ ቤት ነን ብቻ ብለን አሳውቀን መሄድ ነው፣ መጫወት ነው። ይሄ ያለን social system ኡ በጣም የሆነ አንድ ላይ ነው በቃ already የምንኖረው ለማለት ይቻላል። እና ሰው ሰውን trust ያደርጋል፣ ያምናል፣ ጎረቤቱን ያምናል፣ ዘመዱን ያምናል። ከገጠር ዘመዶች ይመጣሉ። ቤቷ ትንሽ ክፍል ልትሆን ይችላለች፣ አብሮ ማደር አለ። ይሄ ያለው እንትን ለእንደዚህ ነገር ያጋልጣል ማለት ነው። ስለዚህ አስቀድመን ወላጆች ይህንን ነገር መጠንቀቅ አለብን ማለት ነው። አስታውሳለሁ እናቴ እኛ ልጆች ሆነን ዘመዶቿ ከገጠር ሲመጡ በጣም ነው ማደንቃት እናቴ። በእውነት ብዙ የተማረች አይደለችም። She's so outstanding፣ ይገርመኛል። እና ሲመጡ ልጆቼንማ እኛን የተለየ ክፍል ነው የምታስተኛን። ምንም ነገር በቃ በጣም ነው እኔ ይገርመኛል፣ እንዴት እንደዚህ ልታቅ እንደቻለች፣ ልትማር እንደቻለች ይገርመኛል። እና ልጆቼ ጎረምሳ ያለ እነሱ ያሉበት ክፍል አያድሩም። የአክስታችን ልጆች ናቸው፣ ግን አብራ አታሳድረንም ነበር። ይገርመኛል። እኛ መጫወት እንፈልጋለን፣ ማውራት እንፈልጋለን፣ ግን እሷ እንደዛ አታረግም ነበር እና ይገርመኛል። ስለዚህ በጣም ልንጠነቀቅ ይገባል ማለት ነው ከእንደዚህ ነገር። አካላዊ ጥቃት ማለት ግዴታ መድፈር ብቻ ሳይሆን ከዛ በፊት የመጀመሪያ first step አለ። ጾታዊ አካላቸውን መነካካት፣ መጎንተል፣ መሳም ሊሆን ይችላል። ሁለት የመጨረሻው ነው መድፈር። ከዛ በኋላ ደግሞ አካላትን እንዲገልጡ ምን ችግር አለው፣ ምንድን ነው ወይ አደግሽ ምናምን እያሉ በተለይ ሴቶች ልጆችን፣ ልጆች ፊት፣ ህፃናት ፊት፣ ልጆች ፊት inappropriate የሆነ፣ ምን ብዬ እንደምገልጸው በአማርኛ አላውቅም፣ የሆነ ለልጆች የማይመጥን፣ ይቅርታ፣ ለልጆች የማይመጥን ጾታዊ ንግግር በአቅማቸው ነው ልጆች ሊያውቁ የሚገባው። እና ልጆች ደግሞ እንደገና የመጨረሻው ደግሞ ምንድነው? ልጆች የትልልቅ ሰዎችን ጾታዊ አካል እንዲነካኩላቸው የሚያበረታቱ ከሆነ በጣም ከባድ ነው ማለት ነው። ስለዚህ እዚህ ላይ ይሄ ይባላል ጾታዊ ጥቃት ስንል ከዚህ ይጀምራል ማለት ነው። ስለዚህ እንዴት አድርገን ነው ልጆቻችን ከጾታዊ ጥቃት መከላከል የምንችለው የሚለውን እናያለን ማለት ነው። የመጀመሪያው በነገሩ ላይ ማውራት ነው። የመጀመሪያ የምታዩ ሰዎች like፣ share፣ comment ማድረግ አትርሱ። አመሰግናለሁ። እና ምንድን ነው ልጆቻችን እንዴት ከአካላዊ ጥቃት እንከላከል? የመጀመሪያው ምንድን ነው? Open የሆነ discussion ወይም ደግሞ communication ያስፈልጋል ከልጆች ጋር በዚህ ጉዳይ ላይ ማለት ነው። ልጆች የተለያየ ጥያቄ ይጠይቃሉ። የተለያየ ጥያቄ ይጠይቃሉ። ስለዚህ ልጆችን በዚህ ጉዳይ ላይ open የሆነ discussion፣ በዚህ ጉዳይ ላይ ግልጽ የሆነ communication የምናደርግ ከሆነ፣ ግልጽ የሆነ ንግግር የምናደርግ ከሆነ፣ ግልጽ የሆነ ማወቅ የሚፈልጉትን ነገር በትክክል የምትነግሯቸው ከሆነ፣ ማሚ እኔ በየት በኩል ነው የወጣሁት፣ እንዴት ነው የወለድሽኝ ብለው ይጠይቃሉ ልጆች።
እና ይሄንን በትክክል ማስረዳት አለብን ማለት ነው። ምክንያቱም እኛ በትክክል የምንነግራቸው ከሆነ በኋላ የሚያጋጥማቸው ማንኛውንም ነገር ለእኛ open ሆነው ይነግሩናል ማለት ነው። ይሄ ልጅ ፊት እንደዚህ አይወራም፣ ልጅ እንዲህ አይልም ምናምን እያልን ግን የምንል ከሆነ፣ አያችሁ፣ መጠጣው ደግሞ በባህላዊ ታስ ምንድን ነው cup ነው የምጠጣው። ምክንያቱም በዓሉን ለማስመልከት ማለት ነው። ጥሩ ውሃ ነው እየጠጣ ያለሁት። እና ስለዚህ ምንም ነገር እንዳይደብቁን ማድረግ አለብን ማለት ነው። ማወቅ የሚፈልጉትን ነገር በትክክል መናገር አለብን ማለት ነው። ሌላ private part ኣቸውን መናገር አለብን። Thank you, thank you, thank you ሀንዬ የኔ ቆንጆ። ሌሎቻችሁም share አድርጉ አትርሱ። ምንድነው ሁለተኛው ደግሞ የመጀመሪያም ብያቸዋለሁ፣ ግልጽ የሆነ ክፍት የሆነ ግንኙነት በዚህ ጉዳይ ላይ። ምክንያቱም ለልጆቻችን ግልጽ ከሆንላቸው እነሱ ደግሞ በግልጽ ይነግሩናል ማለት ነው። የሚያጋጥማቸውን ነገር፣ ማንኛውንም የሚያጋጥማቸውን ጾታዊ ትንኮሳ ይነግሩናል ማለት ነው። ሁለተኛው ምንድን ነው? Private part ኣቸውን የራሳቸው የሆነውን ነገር ለማንም ሰው ለሌላ ሰው ማሳየት እንደሌለባቸው፣ እንደገና ደግሞ ያንን private የምንለው part ኣቸውን ወይ ደግሞ ለሌላ ሰው ማሳየት የሌለባቸውን ነገር ሰዎች ሲነካኳቸው ለወላጆቻቸው አስቀድሞ መንገር እንዳለባቸው ይህንን ልናሳየው ልንነግራቸው ይገባል ማለት ነው። ለምሳሌ ሴት ልጅ ከሆነ ሴት ልጃችን አፈጣጠሯ ግሩም እንደሆነ፣ እግዚአብሔር ወንድና ሴት አድርጎ እንደፈጠረን፣ ፈጣሪ ወንድና ሴት አድርጎ እንደፈጠረን፣ በጣም ድንቅ መሆናችንን፣ በሚገርም ሁኔታ መፈጠራችንን ለልጆች ማስረዳት፣ እያንዳንዱ ደግሞ አካላችን በጣም አስፈላጊ መሆኑን፣ ሰው ሰው ሲባል ሰው ስንሆን እያንዳንዱ አካላችን ለምን እንደሚያስፈልጉን ለልጆች ማስረዳት፣ ልብስ ስናለብሳቸው፣ ገላ ስናጥባቸው ትክክለኛውን ነገር ስለ አካላቸው ማውራት አለብን ማለት ነው። ይሄኛው private ነው፣ ይሄ ሌላ ሰው ሊነካው አይገባም። ከዚህ ያለውን ነገር ሌላ ሰው ሊነካው አይገባም። ለሌላ ሰው ሊታይ አይገባም። ሌላ ሰው ከቤት ውጭ ያለ ሰው ሁሌ በልብስ ነው ሊያይሽ የሚገባው። ከቤት ውጭ ያለ ሰው family፣ እናት፣ አባት፣ እህት፣ ወንድም እንደዚሁ ሊያዩዋቸው ይችላሉ ማለት ነው። እና ይሄንን ማስረዳት አለበት። Private part ኣቸው ማንም ይሁን ማን፣ አጎት ሊሆን ይችላል፣ አክስት ሊሆን ይችላል። ቅድም እንዳልኳችሁ አብዛኛው ህፃናት የሚደፈሩት የኔ በምንለውና በቅርብና በሚታመኑ ሰዎች ነው እየተደፈሩ ያሉት። አሁን በኢትዮጵያ ሁኔታ ነው የምነግራችሁ። በኢትዮጵያ ሁኔታ በጣም የሚደፈሩት በጣም በሚታመኑ፣ አሁንማ ምን እየሰማን ያለው ነገር በወላጅ አባት፣ በወላጅ ወንድም፣ እህት ሁሉ እየተደፈረ መጥቷል። አስታውሳለሁ የዛሬ I don't know 10 ዓመት አካባቢ ይሆናል የካቲት 12 ሆስፒታል እየሰራሁኝ የማህፀን ክፍል OPD ward ላይ ነበር የምሰራው። ሰብልዬ የኔ ቆንጆ አንቺ ታውቂያለሽ፣ OPD ነበር የምሰራው። እና አንድ ጊዜ ልክ አስታውሳለሁ እንደዚህ የፋሲካ በዓል አካባቢ ነው እና የስቅለት ዕለት እኔ ተረኛ ነበርኩኝ ከሰዓት እና አንዲት ሴት ልጃቸውን ይዘው መጡ እና ቀጥታ ልጃቸውን ይዘው ሲመጡ እግራችን ላይ ነው የወደቁት። እንዴት እንደደነገጥኩ ልነግራችሁ አልችልም። እንዴት እንደደነገጥኩ ልነግራችሁ አልችልም። ይሄን አዲስ አበባ የሆነ ፕሮግራም ላይ በቲቪ ተናግሬዋለሁኝ። እና ምንድን ነው ያስደነገጠኝ? የነገሩን ነገር ነው። ከዛ በኋላ ያለቅሳሉ ያለቅሳሉ። በስንት መከራ አንስተናቸው ምንድን ነው እናቴ ምን እንርዳዎት ምናምን ስንላቸው ልጆቼ ተዋረድኩላችሁ፣ ሞትኩላችሁ፣ ተዋረድኩላችሁ፣ አባታቸው ይገለኛል ይገለኛል፣ ልጄ የ6 ወር እርጉዝ ነች እና እንዴት አድርጋችሁ ነው የምታወጡልኝ? Abortion እንዲሰራልኝ እፈልጋለሁ አሉ። እኛ ደግሞ የዛን ጊዜ መንግስት የፈቀደው abortion ነበረ። Abortion የሚደረገው ለምንድን ነው? ልጅቷ ከዘመድ ካረገዘች፣ የተጸነሰው ጽንስ ለጤናዋ አደገኛ ከሆነ፣ ወይም ደግሞ ከቅርብ ዘመድ ከሆነ፣ እንደዚህ እንደዚህ ደግሞ underage ከሆነች ምናምን እስከተወሰነ ጊዜ ድረስ abortion ይደረጋል። ከ6 ወር በኋላ ግን አይደረግም ነበር የዛን ጊዜ። እና በቃ ምንም ልንረዳቸው እንደማንችል ነገርናቸው እና አንዳንድ ነገር ተነጋግረን ምንድን ነው ከማን ነው ግን ያረገዘችው ስል እሷ አደል ጉዱ አሉ። በ1 ዓመት የሚበልጣት ወንድሟ አለ። ሁል ጊዜ over የሆነ ልፊያ ይላፋሉ አሉ። በቃ መላፋት ነው መላፋት ነው መላፋት ነው እና በጊዜ ነው የሚተኙት አሉ። ይሄንን አላወቁም። አያችሁ የድህነቱ ደረጃ። ልጆች አብረው ነው የሚተኙት ወንድና ሴት ለአካለ መጠን ከደረሱ በኋላ የሚፈጠረው ነገር አያችሁ እንዴት የሚያሳዝን ነገር እንደሆነ። ከገዛ ወንድሟ አብረው ነው እና እናትየው ሲነግሩ እኔ አልጠረጠርኩም፣ ወንድሟ ነው እንዴት እንደዚህ ያደርጋል ብዬ ጠረጥራለሁ። በጣም ይላፋሉ፣ በጣም ይደባደባሉ። በጣም ሁለቱም ለአካለ መጠን ደርሰዋል already። እሷ 15 ዓመቷ ነው፣ እሱ ወደ 17 18 ዓመቱ ነው። እና በጣም ይደባደባሉ፣ ይላፋሉ እና ሁል ጊዜ ከቤተሰቡ በፊት ነው ቀድሞ የሚተኙት አሉ። ገባችሁ? ሌሎች ሰዎች ሳሎን ቤት ቲቪ ያያሉ፣ ይጫወታሉ። እነሱ ግን በዛ ሰዓት የሚፈልጉትን ነገር ያደርጋሉ ማለት ነው። እና ልጅቷ ስትናገር almost ከ1 ዓመት በላይ በ sexual እንደነበራቸው ከወንድሟ ጋር፣ ከገዛ ወንድሟ ጋር። እና እኛ ምንም ማድረግ ስለማንችል እናትየውን ወደ ጥቁር አንበሳ ሆስፒታል refer ጽፈንላቸዋል። እና I don't know ከዛ በኋላ ምን እንደሆነ አላውቅም። እና እንደዚህ አይነት አጋጣሚዎች አሉ። የድህነቱ ጥግ፣ የኑሮ ጥግ፣ ይሄ በቃ አስቸጋሪ ነው ወገኖቼ። በጣም በጣም ከባድ ዘመን ነው። እና ልጆቻችን እንዴት አድርገን አስቀድመን ግን aware እንደምናደርጋቸው አስቀድመን ደግሞ መንገር እንዳለብን ማወቅ አለብን ማለት ነው። ይሄ private አካላቸው እንደሆነ መንገር አለብን ማለት ነው። ወንድምም ቢሆን ማንም ቢሆን ማንም ይሁን ማን፣ እንዲህ ስላችሁ ሰው ወንድሙን ሁሉ እናቱን አባት ሁሉንም ሰው ይጠራጠር እያልኳቸው አይደለም። ግን we have to ማወቅ ያለባቸው ማወቅ አለባቸው። Whatever ማወቅ አለባቸው። ሌላ no ማለት እንዲለምዱ ማስተማር አለብን። እንትን ትሉ እንደሆነ ልጆች አብዛኛው ጊዜ ትልልቆችን respect ያደርጋሉ፣ ትልልቆችን ያከብራሉ፣ ትልልቅ ሰዎችን በጣም ያከብራሉ። እና no ማለት ልክ ሰውን ያላከበሩ ይመስላቸዋል። ግን ያ በሚሉበት ሰዓት ያ no ማለት ደግሞ መልመድ አለባቸው። ለምሳሌ አንድ ትልቅ የሆነ ሰው ልብስሽን አውልቂ ሲላቸው "Nein, this is my private፣ አላወልቅም" ማለት አለባቸው። No የሚባል ነገር መልመድ አለባቸው በዚህ ጉዳይ ላይ ማለት ነው። እንደዚህ እነሱ ያ ጥሩ ነው፣ ትልልቆችን ማክበር ጥሩ ነው፣ ትልልቅ ሰዎችን መውደድ ጥሩ ነው። ግን no የሚለውን ነገር መልመድ አለባቸው ማለት ነው። Even ሐኪም ቤት ሲሄዱ ለምርመራ እንኳን ሲሆን ወላጆች አብረው ስለሚኖሩ የዛን ጊዜ ምንም ችግር የለም ወላጆች አብረው ሲኖሩ። እና ይህንንም ወላጆች እያሉ ነው ማድረግ ያለባቸው ማለት ነው። ስለዚህ no የሚባለውን ነገር ልናለማምዳቸው ያስፈልጋል። No የሚባልበት ቦታ እንዳለ፣ በዚህ በጾታዊ ቦታቸው ላይ ያለውን ነገር no ማለት እንዲችሉ ማለት ነው ማስተማር አለብን ማለት ነው። ሌላ በጣም አስፈላጊው ነገር በተለይ በዚህ በሰለጠነው ሀገር የምንኖር፣ actually ኢትዮጵያ መሆን ያለ ይመስለኛል፣ ህፃናት አብዛኛዎቹ ስልክ ይዘው እንዲሄዱ የሚደረግበት ነገር አለ አሁን። እና ልጆች ከወላጆቻቸው ጋር unsafe የሆነ environment ሲያጋጥማቸው ኮድ መነጋገር አለ፣ ኮድ መሰጣጠት። ይሄ በጣም ጠቃሚ ነገር ነው። በተለይ በዚህ ባደገ ሀገር ማለት ነው። የሚያጋጥማቸው እንደዚህ አይነት abuse ነገር ሲያጋጥማቸው ለወላጆቻቸው በ text ወይም ደግሞ በድምፅ አንድ ጊዜ ኮድ፣ አደጋ ላይ እንደሆነች የሚያውቁበት ኮድ መንገር አለባቸው። መተዋወቅ አለባቸው። እናትና family፣ አባትና family፣ ማነው ልጆች ከቤተሰቦቻቸው ጋር የሚገናኙበት የተለየ ኮድ ቢኖራቸው ይመረጣል ማለት ነው። ሌላውና አራተኛው ነገር ደግሞ የምነግራችሁ ልጆቻችን እንዲጫወቱ የምንልካቸው ቤት ውስጥ ያሉትን ሰዎች ማንነት ጠንቅቆ ማወቅ በጣም ያስፈልጋል። Okay፣ ልጆች ከልጆች ጋር መጫወት ይወዳሉ፣ ማውራት ይወዳሉ፣ ደስ ይላቸዋል። ግን ማን ቤት ነው የምንልከው? የትኛውም ሃይማኖት ተከታይ ይሁን የትኛውም አይነት personality ይኑራቸው፣ ግን ሰዎቹ ማንነት በጣም ልናውቅ ይገባል ማለት ነው። አንድ ያጋጠመኝን ነገር ልንገራችሁና የሆኑ ጓደኞቼ ናቸው። የሆነ ከውጭ ሀገር መጥቶ የሚኖር ሰው አለ። I don't know ለምን መጥቶ ኢትዮጵያ ውስጥ እንደሚኖር አላውቅም። ብቸኛ ነው፣ ውሻ ብቻ ነው ያለው። እና ሁል ጊዜ ልጇ ከትምህርት ቤት ሲመጣ pick ያደርገዋል ይሄ ሰውዬ። የተለያየ ስጦታ ይገዛለታል። በቃ ቆይ ቆይ ልብሱን ቀይሮ ይመጣል ትላለች እናትየው። እና አንድ ቀን ስሄድ የት ነው የሚሄደው ስላት፣ አይ በጣም ነው የሚወደው ብታይ የጎረቤታችን፣ በቃ ሁል ጊዜ በቃ ይወስደዋል፣ የማያደርግለት ነገር የለም፣ በቃ ይወደዋል ካለ እሱ በቃ እኛ ኡኡ ብለን ሄደን ማታ ከመኝታ በኋላ የምናመጣው ምናምን ነገር አለች። እንዴት እንደደነገጥኩ አትጠይቁኝ። ስንት ጊዜ ሆነው እንደዚህ ከሆነ ስላት almost ከአንድ ወር በላይ በቃ እሱ ጋር ይሄዳል፣ ተጫውቶ ነው የሚመጣው በጣም ስለሚወደው ምናምን ነገር አለች። ከዛ በኋላ ቤት please አልኩኝና ልብሱን አውልቁት ብዬ ወዲያውኑ check ያደረኩት ልጁን። ማለት በጣም ነው የሚያስፈራችሁ። ለምንድን ነው አንዳንድ ጊዜ ይሄ ሰውዬ ትልቅ ነው። ትልቅ ሰውና ህፃን ልጅ ምንም match የሚያደርግ ነገር የላቸውም። Okay፣ ልጆች ቢኖሩ ጥሩ፣ ግን ዝም ብሎ እየጠራ ግን እንደዚህ የሚያደርገው what the reason behind ብለን ማሰብ አለብን። እና ለወላጆቻቸው ስነግራቸው የመጨረሻ ደነገጡ። በፍጹም በዚህ መልኩ አይተነው አናውቅም። አያችሁ፣ ልናውቅ ይገባል። በፍጹም በዚህ መልኩ አይተነው አናውቅም። እኛ positive ነበር የምናየው እና ስለዚህ እውነትሽን ነው። ለማናውቀው ሰው፣ ለማያውቁት ሰው ምን አይነት experience እንዳረገበት ልጁ ላይ ምንም የምናውቀው ነገር የለም። ስለዚህ ይህንን ልንጠነቀቅ ይባላል። ማንነታቸውን ማወቅ አለብን። Environment ኡ safe መሆኑን ማወቅ አለብን። What ሴትም ሆነ ወንድ ልጆቻችንን፣ ዛሬ ከሴቶች በላይ ወንዶችም የመደፈር እንትን ያጋጥማቸዋል ማለት ነው። አምስተኛውና የምነግራችሁ ነገር ደግሞ የልጆቻችንን ባህሪ follow ማድረግ፣ መከታተል። የልጆቻችንን ባህሪ መከታተል። አብዛኛውን ጊዜ ጾታዊ ጥቃት የደረሰባቸው ልጆች የሚያሳዩት የተለያየ ባህሪ አለ። የተለያየ ባህሪ አለ። ዝም ማለት፣ መደበት፣ ምግብ አለመብላት፣ ንጽህናን አለመጠበቅ፣ ለምንም ነገር ስሜት ማጣት፣ ማፈር፣ eye contact ያቆማሉ። እንደዚህ ፊት ለፊት ማየት ሰውን ያቆማሉ። ምክንያቱም ጾታ አድራጊው ሰው ለማንም ሰው ብትናገር፣ ለማንም ሰው ብትናገር እገልሃለሁ ወይም ደግሞ እገልሻለሁ ነው የሚሏቸው። ስለዚህ ይሄ ነገር እንዲታወቅባቸው ስለማይፈልጉ፣ ይሄ ነገር እንዲታወቅ ስለማይፈልጉ ራሳቸው hide አድርገው በትምህርታቸው ደካማ ውጤት ይኖራቸዋል። ከጓደኞቻቸው ጋር ትምህርት ቤት ውስጥ አይጫወቱም፣ ምግብ አይበሉም፣ እንቅልፍ አይተኙም፣ ንጽህናቸውን አይጠብቁም፣ ለምንም ነገር interest ፍላጎት አይኖራቸውም ማለት ነው። ስለዚህ የልጆቻችንን ባህሪ በጣም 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 ማወቅ አለብን ማለት ነው። አንድ ጊዜ አስታውሳለሁ፣ ከፍተኛ ፍርድ ቤት part time ሰራ ነበረ። በዚህ በልጆችና በወላጆችና የሆነ ፕሮጀክት አለ እና ያ ፕሮጀክት ምንድን ነው? ባልና ሚስት ሲጣሉ በልጆች በቀለብና በጉብኝት እንደ mediator ሆነን ነበር የምንሰራው። ከቻልን እናስታርቃለን፣ ካልቻልን ደግሞ በቀለብና በጉብኝት እንዲስማሙ እናደርጋለን። በዛውም ደግሞ እነዚህ child የተደፈሩ ልጆች ምናምን ሲከሰሱ ልጆቹ የሆነ depression የተለያየ symptom ካላቸው እኛ ጋር መጥተው counsel እናደርጋቸዋለን ማለት ነው። እና አንድ ልጅ ወንድሙ ይዞት መጣ እኛ ጋር። በጣም ነው የሚያሳዝናችሁ። ይደፍረው የነበረው ሰው ለ10 ዓመት ነው የደፈረው። ልጁን ከ10 ዓመቱ ጀምሮ ነው የደፈረው እስከ 18 ዓመቱ ድረስ። ያ ደፋሪው ሰው ቢዝነስ አለው እዛው ልጆች የሚኖሩበት አካባቢ፣ ተከራይቶ የሚኖሩበት አካባቢ። እና ይሄ ልጅ ወላጅ ያለው ነው፣ ወንድም አለው፣ አባት አለው፣ እናት አለው፣ እህቶች አሉ፣ ቤተሰብ ውስጥ የሚኖር ሰው ነው። እንዴት አድርጎ select እንዳደረገው እንኳን በጣም ነው የሚገርማችሁ። እና ይህንን ልጅ ለ8 ዓመት ተጫውቶበታል። እና መጨረሻ ላይ የልጁ ባህሪ የትምህርት ደረጃው ሲወርድ፣ የልጁ ባህሪ ሲለወጥ መጠራጠር ጀመሩ። ምንድን ነው፣ ምን ሆነሃል ማለት ጀመሩ። Psychiatrist ጋር ወሰዱት። በፍጹም ሊናገር፣ ምክንያቱም ሽጉጥ ያሳየዋል። ልክ ካረገው በኋላ ሽጉጥ ያሳየዋል። እና በጣም የሚገርማችሁ ነገር ይሄ መደፈር ደግሞ infectious ነው። ይሄ infectious አሁን እዚህ ጋር ጉንፋን ካለ ሌላ ሰው እንደሚይዘው ማለት ነው። እነዚህ የተደፈሩ ሰዎች ደግሞ at the same time ሌላ ሰው መድፈር ነው የሚፈልጉት። እና አንዳንዴ መንፈስ ነው የምልህ ይሄ። እና ይሄ በቃ እንትኑ ነው፣ ሂደቱ ነው። ስለዚህ ይሄ ልጅ በምን ታወቀ መሰላችሁ? ይሄ ባህሪው እንዳለ ሆኖ ዘመዶች ከክፍለ ሀገር ወደ ቤት ይመጡና፣ ወደ እነሱ ቤት ይመጡና ቤታቸው ጠባብ ስለሆነ አንድ ላይ መሬት ላይ ይተኛሉ። መሬት ላይ ሲተኙ የዘመዱን ልጅ እንቅልፍ ይዞት ተኝቶ አይደፍረው። ከዛ ያ ልጅ ጮኸና ሲናገር መጨረሻ ላይ ተጋለጠ ማለት ነው ሁኔታው። እንዴት ከየት አመጣው ይሄን ነገር፣ ምንድን ነው ምናምን ተብሎ ሲጠየቅ ሁኔታውን በግልጽ አሳወቀ። ማን ነው ሲባል እንደዚህ እንደዚህ ነው ተባለ። ከዛ በኋላ ልጁ እኔ ጋር መጡት። አብዛኛው ጊዜ እንደዚህ አይነት ነገር ያሉ ሰዎች ነግሬያቸዋለሁ፣ eye contact አይወዱም። በጣም depressed ናቸው፣ ያጎነብሳሉ በብዛት። እንዲያውም በብዛት እንደዚህ አይነት ሹራብ ይለብሳሉ። ይሄ ቱታ ነገር እንደዚህ ወይ ደግሞ በቃ እንዲህ ጭንቅላታቸውን መሸፈን ነው የሚፈልጉት። ለሰው በደንብ በግልጽ መታየት፣ ምክንያት shame በጣም ያፍራሉ፣ ደስተኛ አይደሉም በዛ ነገር። ሁሉ ነገራቸው ጠፍቷል። Self esteem የላቸውም። ምን በቃ በጣም የወረደ ነው ማንነታቸው። በጣም ነው የሚጠሉት እና ከዛ የተነሳ ነው ያንን ነገር እንደዛ የሚያደርጉት እና ሌላም ሰው መድፈር ነው የሚፈልጉት። እና መጨረሻ ላይ ላይዲሽ ወይኔ ቆንጆ፣ wie geht's dir, mein Lieber? እና እንደዚህ አይነት ኮፍያ ያደርጋሉ። መታየት አይፈልጉም እና ነገር በጣም ሚስጥረኞች ናቸው። ማውራት አይፈልጉም። ምክንያቱም ከዛኛው አቅጣጫ የሚነገራቸው ነገር ማለት ነው። እና በጣም አዘነ ወንድምየው፣ እንዴት አድርጎ ቤተሰቡ እንደሚያስተዳድር፣ እንዴት ቤተሰቡን እንደሚረዳ ወንድምየው ሲነግረኝ እኔ በእውነት በጣም በጣም በቃ እንደ as a counselor ማልቀስ አይጠበቅብኝም፣ ግን እንዴት አድርጎ ቤተሰቡን በልጅነቱ ጀምሮ እየሰራ ቤተሰቡ እንዴት አንድ እንዳደረገ፣ እንዴት ስራ እየሰራ እንደሚያስተዳድር፣ እንዴት እንደሚረዳቸው፣ እንዴት ለማደግ እንደሚጥር የሚያደርገው ነገር በእውነት በጣም ነው የሚያሳዝናችሁ። እና በቃ ወንድሜ የተበላሸብኝ ምን ላርገው? ምግብ አይበላም፣ አያጠናም፣ አይማርም፣ ከሰው አይቀላቀልም። ትምህርት ቤት ይሄዳል፣ ከትምህርት ቤት ሲመጣ ይተኛል ምናምን አለና ሰውየው already ደፋሪው ሰውዬ በህግ ተመስክሮበት እሱንም ሳይሆን ሌሎችም ልጆች እንደዛ ያደርግ እንደነበር ታውቆ ከዛ በኋላ ሰውየው already ታስሯል። ግን ልጁ ስነ ልቦና ላይ እየሰራን ነበር እና በቃ ምን እናርግና almost ከ6 ወር በላይ ከኔ ጋር ነበረ ልጁና almost እየተሻሻለ እየተሻሻለ መጥቷል። ግን በዛ በሰፈር ሰውየው በሚሰራበት አካባቢ ስለኖሩ የኖሩ ስላሉ በቃ ልጁ traumatize ሆኗል። ብዙ ነገር ያስታውሰዋል። አንደኛ በቃ almost የሰፈር ሰው ሁሉ አውቋል። ምክንያቱም ሌሎች ልጆችም ተገኙ ይደፍራቸው የነበረ ሰውየው፣ አስቡት ለ8 ዓመት። እና ስለዚህ አወራን ከልጁ ጋር፣ okay የምትኖሩበት ቤት የራሳችሁ ቤት ነው ወይስ የቀበሌ ቤት ነው ስለው፣ ኧረ እኛ ተከራይተን ነው የምንኖረው። ተከራይታችሁ ነው? በቃ the best እንትን ትምህርት ቤቱን መቀየር፣ ሰፈሩን መቀየር አማራጭ ሊሆን ይችላል። ምክንያቱም አዲስ ሰፈር አዲስ environment ሲሄድ የተሻለ ነገር ሊኖረው ይችላል ተባብለን ተነጋገርና በአጋጣሚ ሰኔ አካባቢ ነበርና ልክ ትምህርት ቤት እንደጨረሰ immediately ሰፈር ነው የለቀቁት። ሰፈር ለቀቁ፣ አዲስ environment ገቡ፣ አዲስ ትምህርት ቤት ገባ። ከዛ በኋላ counseling ኡ ቀጠለ። የልጁ ባህሪ እየተቀየረ እየተቀየረ መጣ። Totally free ነበረ ስንጨርስ session ኣችንም ማለት ነው። እና በጣም በጣም ነው ደስ ያለኝ ማለት ነው። ልጁን በጣም አመሰገነኝ። ማድረግ የምንችለው ይሄ ነው። ከዛ environment ልጁን ማውጣት ነበር የምንችለው። እኔ በቃ ቤታችሁ እንኳን የራሳችሁ ቤት ያንን ቤት አከራይቶ ሌላ ቦታ እንዲሄዱ ነበር ልነግረው የነበረው። Already ግን ተከራይተው የኖሩ ነበር። ሌላ ቤት ሄደው ሌላ ቤት ተከራይተው መኖር እንዲችሉ ነገር ተነጋገርን። ከዛ ልጁ ማንም አያውቀውም ሌላ ቦታ follow በጣም ኃይለኛ follow እየተደረገ ትምህርት ቤት ለመምህራኖችም ተነግሮ በጣም footstep ኡን እየተከተሉ የሚሄድበትን የሚያደርገውን every እንቅስቃሴውን follow መደረግ ነበር። ምክንያቱም ሌላ environment ደግሞ ሌላን spoiled ሊያደርግ ስለሚችል ማለት ነው። የበቀለኝነት ስሜት ነው የሚያድርባቸው። የሚደፈሩ ልጆች በቃ ሌላውንም ሰው እንደዚሁ ማሳመም ነው። It's painful። ትክክለኛ ቦታ እስካልሆነ ድረስ በጣም ስለሚያማቸው ሌላውን ሰው መድፈር፣ ሌላውን ሰው ማድረግ ነው የሚፈልጉት። ይሄ በቃ aggressive ነው የሚሆኑት እና በቃ የበቀል ነገር ነው የሚሰማቸው። ስለዚህ ሌላው ላይ ማድረግ ነው፣ infectious ነው። እንደገና ያ ደግሞ የተደረገው ሌላ ሰው ነው የሚያደርገው። በጣም የሚያሳዝናችሁ ነገር ማለት ነው። ስለዚህ ልጆቻችን እንዲጫወቱ የምንልካቸውን ቦታዎች የሰዎችን ማንነትና safe environment መሆኑን ማረጋገጥ ይጠበቅብናል። እንደገና የልጆቻችንን ባህሪ የተለየ ባህሪ ሲያሳዩ ለምሳሌ ድብታ፣ ማፈር፣ ለብቻ መሆን፣ ማልቀስ፣ እንቅልፍ ማጣት፣ ራስን መደበቅ ምናምን ልክ እንዲህ ነገር ስናይባቸው ልጆቻችንን ቀስ ብለን ረጋ ብለን መጠየቅ አለብን። ይህንን ለማድረግ እንግዲህ መጀመሪያ open የሆነ በጣም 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 ይሄ open የሆነ communication discussion ከልጆች ጋር ማድረግ ቁልፍ ነው። በቃ ለማንኛውም ነገር የልጆቻችን ውስጥ ለማወቅ ቁልፍ ነው። ጥሩ አይነት ቅድም እንደነገርኳችሁ ጥሩ አይነት communication ካለን ልክ እንደዚህ አይነት ባህሪ ሲያሳዩ ልጆቻችን for sure openly ይነግሩናል። ከሌለን ግን ላይነግሩን ይችላሉ። ለዚህ ነው የመጀመሪያ step ኡ ጥሩ የሆነ ግንኙነት ከልጆቻችን ጋር ግልጽ የሆነ ግንኙነት ያስፈልጋል ያልኳችሁ። ግልጽ የሆነ ልጆቻችንን በደረጃቸው በ step ኣቸው ስለ ጾታዊ አካላቸው ስለ ጾታዊ ግንኙነት ልነግራቸው ይገባል። በ step ኣቸው፣ በደረጃቸው፣ በእድሜያቸው። ለምሳሌ በጣም እንዲህ በጥናቶች እንደሚያሳዩት ከ9 ዓመት እስከ 12 ዓመት ያሉ ልጆች ናቸው በጣም በዚህ ጾታዊ ጥቃት ላይ በጣም እንትን ይላሉ እየተባለ የሚነገረው። ስለዚህ በዚህ ኤጅ ላይ ያሉትን ልጆች በእድሜያቸው ማወቅ የሚገባቸውን ነገር ልንነግራቸው ይገባል ማለት ነው። ስለዚህ ይሄ ጥሩ የሆነ communication ካለን ልጆቻችን እንደዚህ አይነት ባህሪ ሲያሳዩ ረጋ ብለን ስንጠይቃቸው ያመጡልናል፣ ይነግሩናል everything። ግን ሲነግሯችሁ ግን በፍጹም እንዳትወቅሷቸው። አንቺ እኮ ነሽ እንደዚህ ብለሽ አትሂጂ ስልሽ እዛ ቤት ሁል ጊዜ እኔ እልሽ አልነበር? ሁል ጊዜ እኔ እልህ አልነበር? ከዚህ ልጅ ጋር ይቅርብህ፣ ከዚህ ልጅ ጋር ይቅርብሽ ብዬሽ አልነበር? Don't blame them። Blame የምናደርጋቸው ከሆነ ሊነግሩን የፈለጉት እንኳን አይነግሩንም። ረጋ ብለን ሰምተን ወደ measure ነው መሄድ ያለብን።
ልጆቻችንን ረጋ ብለን መስማትና ከዛ በኋላ ማድረግ ያለብን ወደ እንትን ነው መሄድ ያለብን ማለት ነው። ሌላ እመኗቸው የሚነግራችሁን። ይሄማ ውሸት ነው ውሸት ነው እንዳትሏቸው። ሲነግሯችሁ ዝም ብላችሁ trust አድርጓቸው፣ እመኗቸው። Okay okay እያላችሁ ጆሮ ስጧቸው፣ attention ስጧቸው። ከዛ እመኗቸው፣ የሚያወሩትን ነገር ጠቅላላ ስሟቸው፣ ዝም ብላችሁ ስሟቸው። ልክ ነገሩን ነግረዋችሁ ከጨረሱ በኋላ "Don't worry, I'm with you፣ ከአንቺ ጋር ነኝ እኔ፣ ከአንተ ጋር ነኝ እኔ፣ ምንም አትጨነቅ፣ ሁሉ ነገር መልካም ይሆናል፣ ሁሉ ነገር ጥሩ ይሆናል" እያላችሁ ከእነሱ ጋር እንደሆናችሁ እንዴት አይነት self confidence እንደሚኖራቸው ከእነሱ ጋር እንደሆናችሁ ስትነግሯቸው፣ ምንም አታስቡ፣ እኔ ከአንቺ ጋር ነኝ፣ ምንም የሚያስጨንቅ ነገር የለም፣ ይህንን ነገር እንዲህ አድርገን solution እንሰጠዋለን፣ ማንም ሊያስፈራራሽ አይችልም፣ ህግ አለ፣ ማንም እንዲህ whatever የፈለገ ደፋሪ ሰዎች ቢሉ ምንም ችግር የለም፣ እኔ ከአንቺ ጋር ነኝ ብላችሁ ስትነግሯቸው ወይም ደግሞ እኔ ከአንተ ጋር ነን ብላችሁ ስትነግሯቸው በጣም በጣም openly ያለውን ነገር ሁሉ ሊነግሯችሁ ይችላሉ። በቃ safety እንዲሰማቸው ማድረግ። አንዳንዴ ደግሞ በጣም ጠቃሚው ነገር ምን መሰላችሁ? ቤት ውስጥ ቁጭ ስትሉ እንደ ስለ ጾታዊ ነገር ማንሳት፣ እንደዚህ እንደዚህ አይነት ታሪክ እኮ አውቃለሁ፣ የሆነች ልጅ እንደዚህ ተደፍራ እንደዚህ፣ ይሄ ያለ ነገር ነው፣ የሚሆን ነገር ነው እና እንደዚህ እንደዚህ ተደፍራ እንደዚህ እንደዚህ አጋጥሟት ለቤተሰቧ ሳትነግር ወይ ደግሞ ለቤተሰቡ ሳይነግር ያጋጠመው መጥፎ ነገር በጣም ያገርማችሁም እንደዚህ እንደዚህ ብላችሁ በጣም hard ካቅማቸው በቃ በጣም ሊሰሙት የሚገባው በቃ አፋቸውን ከፍቶ እንዲሰሙ የሚያደርገውን ነገር ንገሯቸው። አሀ እንደዚህም አለ እንዴ ብለው እንዲያውቁ ያደርጋል። ከዛ በላይ የራሳቸውን ነገር የማውጣት እድል ይኖራቸዋል ማለት ነው። ስለዚህ በደንብ አድርገን ልንነግራቸው ያስፈልጋል ማለት ነው። እና ይሄ የደፋሪዎች ናቸው። ለማንም ሰው ለማንም ሰው ለማንም ሰው እንዳይናገሩ በጣም ነው የሚያስጠነቅቋቸው። ለማንም ሰው የመጀመሪያ እነዚህ ጾታዊ ጥቃት አድራሽ ሰዎች እገልሻለሁ፣ አጠፋሻለሁ፣ ለማንም ሰው ብትናገር ወየውልህ፣ እንዲህ እንዲህ አይነት ነገር ነው የሚናገሩት እና እዚህ ላይ በጣም ልንጠነቀቅ ያስፈልጋል ማለት ነው። አንዲት ልጅ አስታውሳለሁኝ እና እናቷ ፋብሪካ ነው የምትሰራው፣ ሌሊት ሌሊት ነው የምትሰራው ኢትዮጵያ እያለሁ ማለት ነው። እና ቤት ውስጥ ያለው እንጀራ አባቷ ነው። ግን እናትየው ከእንጀራ አባቷ አንድ ህፃን ልጅ ወልዳለች፣ አንድ ልጅ ወልዳለች። እና እናትየው already እንግዲህ አባቷ ነው ብላ ነው የምታስበው፣ እያሳደጋት ነው። ምን እንዴት እሷ እንደዚህ ያደርጋል ብላ ነው የምታስበው። እና ይችን ልጅ ለ2 ዓመት በቃ ጾታዊ ጥቃት እያደረሰባት ነበረ። በጣም የሚያሳዝናችሁ ነገር በ13 ዓመቷ ነው የጀመራት መድፈር። መድኃኒት ያወጣታል ራሱ፣ እንዳታረግዝ መድኃኒት ያወጣታል። መጨረሻ ላይ እናትየው ደረሰች ቤት ውስጥ። በአጋጣሚ ስራ ቦታ ሄዳ ታማ ሌሊት አቋርጣ ስትመጣ ልጅቷን እየደፈራት ነው የደረሰችው። ይሄ ለእናት ምን ያህል painful እንደሆነ አስቡት። እንግዲህ ሴትዮ ትዳሯ ተበተነ፣ ልጇ የደረሰባትን ስነ ልቦናዊ ጉዳት፣ አካላዊ ጉዳት አስቡት፣ እንዴት አይነት traumatize እንደሆነ በገዛ ባሏ ልጇ ስትደፈር አስቡ። የ13 ዓመት ልጅ ለ2 ዓመት pills እያስዋጠ የሚደፍር። በጣም ሰብለ በቀደም ተናዳ ስትናገር ሰምቻታለሁ። ያናድዳል። ግን እነሱን መስደብ መፍትሄ አይደለም። ልጆቻችንን ግን ከእንደዚህ አይነት አውሬዎች protect እንዴት እንደምናደርግ ማወቅ ነው። ህጉም ይህን ያህል የሚያወላዳ አይደለም። ኢትዮጵያ ውስጥ የሚደረገው ህግ ያሳዝናችኋል። እኔ እዛ ከፍተኛ ፍርድ ቤት ስራ በጣም በርማዝ ነው። It's routine። በቀደምታ አንድ ጥናት ሳይ ነበረ። በቀን ውስጥ አምስት ህጻናት ይሞታሉ በጾታዊ ጥቃት። እኔ አስታውሳለሁ የካቲት እየሰራሁኝ የ8 ወር ልጅ ተደፍራ እንዴት እንደደነገጥኩ ልነግራችሁ አልችልም። በአይኔ በብረቱ ነው ያየሁት። አዳሪ ሆኜ በአይኔ በብረቱ የባሏ ወንድም እንዴት ምን ብዬ ዶክተርን እንደምጠራው ሁሉ ግራ እስከሚገባኝ ድረስ። It's really sad። ምን picture ኡን በነግራችሁ you don't believe። የ8 ወር ልጅ፣ they're strangers። ያሳዝናል።
በዛሬ በበዓል ቀን ይህን ነገር ማውራቴ በጣም ግን አስፈላጊ ነው። በተለይ እንደዚህ እንደዚህ አይነት ቅድም መጀመሪያ ላይ እንደነገርኳችሁ እንደዚህ እንደዚህ event ኦች ልጆችን ችላ የምንልባቸው በዓል ሲሆን፣ የሆነ ዝግጅት ሲሆን፣ ልጆችን የሆነ ቦታ ትተን እንዲህ እንዲህ በምንልበት ጊዜ ለልጆች ከባድ፣ ያኔ ነው የሚያገኟቸው። እነዚህ stranger አካባቢ ነው ያሉ፣ ያጠናሉ። በመጨረሻ የምነግራችሁ ወላጆች ለልጆቻቸው ሊጠነቀቁ የሚገባቸው ትልልቅ ሰዎች አይነቶች አሉ። እነዚህ strangers ደፋሪዎች የራሳቸውን ምልክት አላቸው። ሰዎችን እንደዚህ አይነት ነገር ስታዩባቸው ልጆቻችሁን ከእነዚህ ሰዎች አርቁ። እንዲህ ስል ሰውን ሁሉ እንድጠሉ አውሬ እያረኳችሁ generalize እያረኩ አይደለም። በጣም መልካም ሰዎች አሉ፣ ልጆችን የሚወዱ መልካም ሰዎች አሉ በዙሪያችን ልጆቻችን take care የሚያደርጉ ምናምን። ግን you have to አላውቅም take care በጣም ከባድ ነው። በጣም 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 ልናይና ልናስተውል የሚገባን ነገር ነው ማለት ነው። እና ወላጆች እንደዚህ አይነት ሰዎችን ሲያዩ ሊጠነቀቁ ይገባል ማለት ነው። አንደኛ ልጆች ጾታዊ አካላቸውን እንዲገላልጡ የሚያበረታቱ፣ ያምርብሻል፣ ልበሺ፣ ጥሩ ነው፣ ኧረ እንደዚህ በጣም ቆንጆ ነው እያሉ የሚያበረታቱ ሰዎችን ጠርጥሩ ጠርጥሩ። ምክንያቱም they want to see ያንን private part። እንደዚህ ሲሆኑ በጣም መጠርጠር አለባችሁ ማለት ነው። ሌላ ልጆች comfortable ባልሆኑበት ሁኔታ ህፃናት ልጆችን ይሁን በፍቅር አይን ማየት፣ የሆነ አይናቸው እንደዚህ እኔ አላቅበትም እንዴት እንደሆነ፣ የሆነ ብቻ አለ የሚያዩበት አይን የሆነ ሊውጧቸው የደረሱ ይመስላል። አስተያየታቸው የሆነ ትክክለኛ ያልሆነ፣ ምክንያቱም ልጆቹ ህፃናት ናቸው። ህፃናት ልጆችን ግን የሆነ የሚያዩበት አስተያየት it's weird። በቃ ልጆቹን ህፃናት ልጆች የሆነ በጾታዊ ፍቅር አይነት አስተያየት ያዋቸዋል። እነዚህንም ሰዎች ልጆቹ እንዲያውም በጣም uncomfortable እስከሚሆኑ ድረስ። ሌላ ልጆች ወላጆች በሌሉበት ጊዜ እየጠበቁ፣ ሆን ብለው ሆን ብለው እየጠበቁ ረዳት መስለው ልጆችን መውሰድ የሚፈልጉ፣ መርዳት የሚፈልጉ፣ ማግኘት የሚፈልጉ ሰዎችን ጠርጥሩ። እናንተ ናችሁ እንጂ ልጠይቋቸው የሚገባው እነሱ ሊጠይቋቸው አይገባም። ልክ እነሱ ልጆቹን ማግኘት እናንተ ነፃ በሆናችሁ ጊዜ ልጆቹን ማግኘት ሲፈልጉ ጠርጥሩ ጠርጥሩ። ሌላ ደግሞ በጣም መጠርጠር ቅድም ስናገረው ነበረ። ከትላልቅ ሰው ይልቅ ከህፃናት ጋር በጣም attach የሆኑ ሰዎችንም ጠርጥሩ። ከሌ እኮ ልጅ ይወዳል፣ በቃ ከልጆች ጋር ያ ጥሩ ነው አሉ ብዙ ልጅ የሚወዱ ሰዎች። እውነት እኔ ራሴ ደስ ይለኛል ከልጆች ጋር ብጫወት ምናምን ምናምን። ግን ከእድሜው ጋር አቻዎቹ ይልቅ ህፃናትን የሚመርጥ ሰው ከሆነ ልንጠረጥራቸው ይገባል ማለት ነው። እንዲህ ስል ሁሉንም አይደለም። በደንብ እያያችሁ የሰዎችን personality፣ የሰዎችን ባህሪ፣ የሰዎችን life style ምናምን እንግዲህ ማወቅ አለባችሁ። ወላጆች ትልቅ assignment ነው ይሄ፣ ለማንም አይደለም። ሌላና የመጨረሻው ነገር የምነግራችሁ ለልጆች ከአቅም በላይ የሆነ ስጦታ እየገዙ የሚሰጡ የሚያመጡ ካሉ መጠርጠር አለባችሁ። ለምሳሌ ወላጅ ሊያደርግ የሚገባውን ነገር እነሱ ሲያደርጉ፣ በጣም ውድ ዕቃ፣ ይሄ ለልጆች ያላቸውን ፍቅር ሳይሆን የሚያሳየው what's behind ብለን ማሰብ አለብን። ቤት ውስጥ ካሉ ልጆች አንዷን መርጠው ወይም ደግሞ አንዱን መርጠው እኔ በጣም ነው የምወደው ምናምን ብለው ሊያደርጉ ይችላሉ። Why? Follow ማድረግ ነው በቃ መከታተል። ለምንድን ነው እንደዚህ የሚያደርገው? ለምንድን ነው እንደዚህ የምታደርገው ብለን መከታተል አለብን ማለት ነው። አለምንም reason ለምሳሌ አመት በዓል ቢሆን፣ birthday ልደት ቢሆን ምናምን okay። ከዛ ውጭ ግን ዝም ብሎ አለምንም reason የተለያየ ስጦታ ለህፃናት የሚያመጡ ሰዎች ከሆኑ ህፃናት ይታለላሉ። ኢትዮጵያ ውስጥ በጣም በጣም ብዙ ብዙ ያየሁት የነበረው እነኚህ ከውጭ ሀገር I don't know በ drug ወደ በተለያየ ነገር deport የሚደረጉ አሉ። ኢትዮጵያ ውስጥ በጣም ልጆችን እንዴት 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 እያበከሉ እንዳሉ ልነግራችሁ አልችልም፣ ልነግራችሁ አልችልም። ልጆችን በተለያየ ነገር እያታለሉ ከረሜላ፣ ማስቲካ፣ የሆነ ነገር እየገዙ፣ ኬክ ምናምን ቤታቸው እየገዙ እያታለሉ ልጆችን በተደጋጋሚ የሚደፍሩ የብዙ ወላጆች እንባ ውስጥ ያለ ከምነግራችሁ በላይ። ምን እንደተደረጉ እንኳን የማያውቁ ልጆች አሉ። እንደዚህ ያለኝ፣ እንደዚህ ያደረገኝ ምናምን እያሉ የሚናገሩ በጣም ህፃናት፣ ከ2 ዓመት በታች የሆኑ ህፃናትን ሁሉ የሚደፍሩ እንስሳዊ ባህሪ ያላቸው ሰዎች አሉ። ስለዚህ ልንጠነቀቅ ይገባል ማለት ነው። እንደዚህ ምክንያታዊ ያልሆነ ስጦታ ሲሰጧችን ልጆቻችንን መጠንቀቅ አለብን ማለት ነው። ሌላው ልጆቻችን ነገርኳችሁ፣ ወላጆች ናቸው ለዚህ ትልቁን ኃላፊነት የሚወስዱት። እስካሁን የነገርኳችሁ እኛ እንዴት አድርገን ልጆቻችን ከጾታዊ ጥቃት እንከላከል የሚለውን ትልቁን ኃላፊነት የሚወስዱ ወላጅ ነው። እነዚህ ከላይ የጠቀስኳቸውን ነገሮች፣ open የሆነ discussion፣ ልጆቻችንን follow ማድረግ፣ ከማን ጋር እንደሚገናኙ፣ የት ቤት እንደሚሄዱ፣ የት እንደሚጫወቱ ሁሉ ኃላፊነቱ የመጀመሪያ ኃላፊነት ወላጆች ናቸው ማለት ነው የሚወስዱት። ትምህርት መሰጠት አለበት ስለ ሁሉም ነገር ከአካላቸው ጀምረ፣ ከአካላቸው ጀምረ። ስለዚህ ይሄንን እንዲያውም ትላንትና አንድ ጥናት እያየው ነበር። በዓለም ላይ በየአመቱ 7,200,000 ህፃናት ይደፈራሉ። በየአመቱ በዓለማችን አምስት ሀገሮች አሉ እንደዚህ ህፃናት የሚደፈሩባቸው። የመጀመሪያው ህንድ ነች። እኛ ሀገር የተሰራውን ጥናት አላየውም እና ቀላል አይደለም፣ ቀላል አይደለም። ስለዚህ ልጆቻችንን ልንንከባከብ ይገባል ማለት ነው። ልንነግራቸው፣ ልናስረዳቸው ስለ ጾታዊ አካላቸው፣ ስለ ማንነታቸው፣ ስለ private part ኣቸው፣ ስለሚቀርቧቸው ሰዎች no ማለት እንዲችሉ። ልብስሽን አውልቂ ብላችሁ nein፣ እኔ ልብሴን የማወልቀው፣ nein ማለት no ማለት ነው በጀርመንኛ፣ ይቅርታ፣ nein nein ላሉ አስሬ፣ okay፣ ይቅርታ፣ no ማለት እንዲለምዱ ማለት ነው። አንድ ሰው መጥቶ ልብስሽን አውልቂ እስቲ እንደዚህ ሽሌው ሲል nein፣ ይህን እናቴ ጋር ብቻ ነው የማረገው ወይ ደግሞ ቤተሰቦቼ ጋር የማረገው ማለት ይጠበቅባቸዋል ማለት ነው። ሌላ ልጆችን ወደ ትምህርት ቤት ስንልካቸው፣ ወደ አንድ ቦታ ስንልካ አድራሻችንን በደንብ ማሳወቅ አለብን ለልጆች። የቤታችንን አድራሻ፣ ስልክ ቁጥር፣ ሁሉንም ነገር ልናሳውቃቸው ይገባል ማለት ነው። ምን እንደሚገጥማቸው፣ ምን እንደሚሆኑ ስለማይታወቅ ይህንን ማድረግ ይጠበቅብናል ማለት ነው። ከዛ በተጨማሪ ሌላ አንድ የምናምነውን ሰው አድራሻ ወይም ደግሞ ስልክ ቁጥር ብንሰጣቸው የበለጠ ደግሞ ጠቃሚ ይሆናል ማለት ነው። ስለዚህ ልጆች አካላዊ ጥቃት ወይም ጾታዊ ጥቃት፣ ጾታዊ አካላዊ አይደለም፣ ጾታዊ ጥቃት የሚደርስባቸው 90%ቱ በጣም በሚያምኑትና በሚቀርቡት family በሆነ ሰው ስለሆነ ልጆቻችንን ከጾታዊ ጥቃት እንከላከል። ጾታዊ ጥቃት አንዴ ተደርጎ የሚያልፍ አይደለም። ልጆች ላይ ለወደፊት life ኣቸው ላይ ትልቅ ጠባሳ ሊያመጣ የሚችል በጣም trauma ያለው ነገር ነው፣ በአካልም በስነ ልቦና። ስለዚህ እንደዚህ አይነት ልጆችን ልንንከባከባቸው፣ ልናውቃቸው ይገባል ማለት ነው። ምን ማድረግ እንዳለብን አስቀድመን ማወቅ አለብን ማለት ነው። በጣም አመሰግናለሁ ስላዳመጣችሁኝ። በሚቀጥለው ጊዜ ደግሞ በሌላ ርዕስ እመጣለሁ። አንድ ነገር ተናግሬ ልለፍ። ትላንትና ከአንድ ጓደኛዬ ጋር እያወራሁ ነበርና ስትነግረኝ በጣም ቲጂ በጣም ነው የምታዝኘው አለችኝ። እንደዚህ ነገ እስቲ እንዲህ ፕሮግራም አለኝና ተከታተይ ምናምን ስላት፣ okay፣ ግን በጣም የሚገርምሽ እንደው እንዴት ብዬ እንደምነግርሽ አላውቅም እንጂ አሁን ኢትዮጵያ ውስጥ ያሉ የህፃናት ማሳደጊያዎች በዚህ አይነት ነገር በጣም በከፍተኛ ሁኔታ ላይ በጣም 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 እየበዛ ነው አለችኝ። እንዴት ስላት፣ ማን ነው ይሄንን የሚያደርግባቸው ማን ነው ምናምን ስላት፣ እርስ በራሳቸው አለች። በብዛት ወላጃቸውን በHIV ያጡ ህፃናት ያሉበትም የማሳደጊያ አለ። ልጆቻቸው ከወላጆቻቸው HIV positive ሆነው ያሉ ልጆች አሉ። ስለዚህ እነዚህ ልጆች HIV positive ናቸው፣ መድኃኒት ይወስዳሉ። መድኃኒት እየወሰዱ negative ከሆኑ ልጆች ጋር sexual relationship ያደርጋሉ እርስ በርስ አለች። በቃ ማመን የሚያቅትሽ ወንድ ከወንድ በቃ ማመን የሚያቅትሽ የሚያስለቅስ ዘመን ላይ ደርሰናል። ምክንያቱም እነዚህ አሳዳጊዎቻቸው ቅዳሜና እሑድ አይኖሩም አለች እና weekend ላይ በቃ ይሄ ነው አለች በቃ እና ከአቅም በላይ ከቁጥጥር በላይ ሆኗል አለች። በቃ እንደነገርኳችሁ it's infectious። ዛሬ አንዱ ከተደፈረ ነገ አንዱ ነው የሚደፍረው፣ ነገ እንዲህ እንዲህ እያለ በቃ ማመን ያቅትሻል ያለው ሁኔታ አለች ማመን። ስለዚህ በዚህ አጋጣሚ እነኛ አሳዳጊ ድርጅቶች I don't know እንዴት አድርገው እንደሚከታተሉ አላውቅም። ቀላል ነገር አይደለም፣ ቀላል ነገር አይደለም። አሳዳጊ ድርጅቶችም ይህንን ወይ ደግሞ ቅዳሜና እሑድ የሚያሰሩ ልጆችን overwatch የሚያደርጉ ሊያደርጉ ይገባል ማለት ነው። ስለዚህ በማንኛውም ሁኔታ ልጆቻችንን ማየት አለብን ማለት ነው። ገላቸውን ስናጥብ በተለይ ሴቶችም ሆነ ወንዶች ስለሆን እነኚህ private part ኣቸውን በደንብ እያደረግን ማየት አለብን። ፓንታቸውን የተለየ ነገር ካየን፣ ደም ካየን፣ የተለየ ነገር ካየን ስናጥባቸው ገላቸውን በደንብ watch ማድረግ አለብን። ስለዚህ መጨረሻ ላይ ምንድን ነው የምላችሁ፣ ደፋሪዎችን መስደብና መርገም ሳይሆን መፍትሄው ልጆቻችንን ከጾታዊ ጥቃት መከላከል መፍትሄ ነው ብዬ አስባለሁ። እንደዚህ የነገርኳችሁ ነጥቦች እያያችሁ ዛሬ በጣም ጥሩ ትምህርት እንደሰጠሁ ይገባኛል። ለእኔ ለራሴ በጣም ነው ደስ ያለኝ። ስለዚህ ልጆቻችሁን ከጾታዊ ጥቃት እንከላከል። ልጆቻችንን ከጾታዊ ጥቃት እንከላከል። የሌላው ልጅ የእኛም ልጅ ነው። የምናያቸውን ነገሮች watch እናርግ። ለምሳሌ እኔ እንደነገርኳችሁ ቅድም የጓደኛዬ ልጅ የሆነ ሰው ይወስደው እንደነበር ቤቱ፣ ከዛ እኔ ነኝ ያስቆምኩት። እንግዲህ I don't know ምን happen እንዳረገበት፣ ከዛ በፊት ምንም የታወቀ ነገር የለም። ግን በጣም ልንከታተል ያስፈልጋል ማለት ነው። ለመላው ኢትዮጵያን ወገኖቼ መልካም በዓል፣ መልካም ፋሲካ። እንግዲህ ዛሬ እኔ በትንሹም ቢሆን ፋሲካ ለመምሰል ሞካክሬያለሁ። ከዚህ በኋላ ይችን ልብሴን አውልቄ ወደ ስራ እሄዳለሁ ማለት ነው። መልካም የትንሣኤ በዓል ይሆንላችሁ። Thank you ስላያችሁኝ አመሰግናለሁ። ያያችሁት ደግሞ share፣ like ማድረግ፣ comment ማድረግ አትርሱ። እንደገና YouTube ቻናሌ ላይ ገብታችሁ ደግሞ subscribe ማድረግ አትርሱ። TG Tube፣ TIGI Tube ይላል። እዛ ገብታችሁ subscribe ማድረግ አትርሱ። በጣም አመሰግናለሁ። መልካም ቀን። Thank you.